ገላችሁታል። ይህ የገደላችሁት ግን ከሙታን የተነሳው በመቃብር ብትፈልጉ የማታገኙ ዳዊት አስቀድሞ በነቢዩ በቃሉ የተናገረው ከእናንተ በፊት የነበሩ አባቶቻችን ሲጠብቁት የነበረው ዓለምን ሁሉ የሚያድን የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ነው። እርሱ የእግዚአብሔር ልጅ ይባላል፣ እመኑት እያለ በዕብራውያን ላይ ደጋግሞ ሲጽፍላቸው ተመልክተናል ማለት ነው። ስለዚህ አሁን ካሰሩት በኋላና ይወገድልን ሲሉ እየተናገረ ነው ያለው ምንድን ነው የሚለው? እስኪ እንስማው። ጳውሎስም እንዲህ አላቸው፣ እኔ አይሁዳዊ ሰው ነኝ፣ ከእናንተ የተለየሁ አይደለም። እናንተ አይሁዳዊ ነን ብላችሁ እንደምትመኩት ሁሉ እኔም አይሁዳዊ ነኝ አላቸው። የኪልቅያ ክፍል የምትሆን በጠርሴስ ከተማ ተወልጃለሁ። ስለዚህ የማታውቁ ካላችሁ እወቁ፣ እኔ የጠርሴስም ልጅ ነኝ። በዚች ከተማ ከገማሊያ እግር ስር ሆኜ አደግኩ። ገማሊያ የሚባለው ታስታውሱ ከነበረ በዚህ በሐዋርያት ስራ ላይ እነ ጴጥሮስን እነ ዮሐንስን ከእስር እንዲለቀቁ እንዳይገደሉ ያደረገ እግዚአብሔር አምላክ የእውነት ይሄ ፈቅዶ የእሱ ቃል ከሆነ ለዘላለም ጸንቶ ይኖራል። ካልሆነ ግን 400 ሰው እንዳስነሱት፣ 800 ሰው እንዳስነሱት፣ ብዙ ሰው እንደተከተላቸው፣ ከዚህ በፊት እኛ አምላክ ነን ብለው እንደመጡት በኋላም ደግሞ እንደፈረሱት እንደጠፉት አይሆንም። ስለዚህ የምታደርጉትን ተጠንቀቁ በማለት እነዚህ የኦሪቱን ፈሪሳዊ የነበሩትን ምናምን የከለከለ በኢየሩሳሌም ከተማ በጣም የሚፈራና የሚከበር ገማሊያ የሚባል ታላቅ መምህር እንደነበረ ነግሬያቸዋለሁ። ይህ ገማሊያ የሚባል መምህር የጳውሎስ መምህር ነው። ለዚህ ነው ጳውሎስ በአዲስ ኪዳን የጌታን ትምህርት መማር ያላስፈለገው። ምክንያቱም እርሱ አልተቀበለም እንጂ በአዲስ ኪዳን ምን እንደሚሆን ያውቅ ነበረ። ያልተቀበለው ክርስቶስ ከማርያም የተወለደ በአካል የተመላለሰ ስለነበረ፣ በጠባብ ደረት የተገለጠና ዘመን የተቆጠረለት ነበረ። ይህ እውነት የእግዚአብሔር ልጅ ነው ብሎ ማመን ነበር የከበደው። ነገር ግን ይህ የእግዚአብሔር ልጅ እንደሆነ በደማስቆ ካመነ በኋላ ግን ጳውሎስ ለማስተማር ምንም መማር አላስፈለገውም። ይህንን ደግሞ ራሱ ጽፎታል። ስለዚህ ተምሬያለሁ፣ የገማሊያ ተማሪ ነኝ፣ እናንተ የምትሉትን እኔ አውቀዋለሁ፣ ለምን እንዲህ እንደምታደርጉ አውቃለሁ ነው በሌላ ቋንቋ። የአባቶቼን ሕግም የማውቅ ነኝ፣ የሙሴ ሕግ አውቀዋለሁ፣ አብርሃም የተቀበለውን ቃል ኪዳን አውቃለሁ ሲላችሁ እናንተ ሁላችሁ ዛሬ እንደምታደርጉ ለእግዚአብሔር ቀናተኛም ነበርኩ። እናንተ ዛሬ እያደረጋችሁ ያላችሁት ከመቅናት አንጻር ነው። አንድ እግዚአብሔር ነው የሚመለከው ስለምትሉ ነው። ነገር ግን የእግዚአብሔርን ስራ አላወቃችሁም። እናንተ እየገደላችሁት የነበረው የሰቀላችሁት እርሱ የእግዚአብሔር ልጅ ነው፣ ልጄን እልካለሁ ብሏል፣ አስቀድሜ የወለድኩት ብሏል እያለ እየዘረዘረ እያስረዳቸው ነው። ይህን ትምህርት የሚከተሉ ወንድሞች ሴቶችንም እያሰርኩ ወደ ወህኒ ቤት አሳልፌ በመስጠት እስከ ሞት ድረስ ያሳደድኩ ነኝ። ልክ እናንተ እንደምታደርጉት እኔ ሳይገባኝ አድርጌዋለሁ። አሁን እናንተ የምታደርጉትን ነው። እንዲቀጡም ከዚህ ያሉትን አስሬ ወደ ኢየሩሳሌም አመጣችሁ ዘንድ በደማስቆ ወዳሉ ወንድሞች እንዲሄድ ከእነርሱ ዘንድ የስልጣን ደብዳቤ የተቀበልኩ ሊቀ ካህናቱ መምህራን ሁሉ ይመሰክሩልኛል። ልገል ነበር የሄድኩት። ደብዳቤ ተቀብዬ ነው የሄድኩት። ላስር ነው የሄድኩት። ልገርፍ ነው የሄድኩት። እምቢ ያሉትን ልገላቸው ነበር የሄድኩት። ደግሞ ለዚህ ምስክር ደግሞ ናቸው። ልክ እንደናንተ ነኝ እኔ። ከዚህ በኋላ ደማስቆ ሲሄድ ቀትር በሆነ ጊዜ ከ6 ሰዓት እስከ 7 ሰዓት ባለውስ ማለት ነው። ወደ ከተማው አቅራቢያ ደርሼ ሳለሁ ድንገት ታላቅ መብረቅ ከሰማይ በእኔ ላይ አንጸባረቀ። በምድር ላይ ወደቅኩ። ሳውል ሳውል ለምን ታሳድደኛለህ የሚል ቃል ሰማሁ። እኔም መልሼ አቤቱ አንተ ማነህ አልኩት። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ። አብሮኝ የነበሩት መብረቁን አይተው ደነገጡ። ነገር ግን ይናገረኝ የነበረውን ቃል እንኳን አልሰሙም። ማን ያናገረኝ እንደነበረ ምን እንደሆነ አላወቁም። ግን መብረቁ ሲወድቅና በፊቴ ብልጭታ በነበረበት ሰዓት አይተዋል። እየነገራቸው ነው። ከስር ያሉ በጠቅላላ ደግሞ ተሰብስበው ያዳመጡ ነው ምን እየተፈጠረ እንደሆነ። የነበሩት አይሁዳያኖች ናቸው፣ ፈሪሳያኖች ናቸው፣ ሰዶቃያኖች ናቸው፣ ጸሐፍቶች ናቸው፣ ሊቀ ካህናቶች ናቸው። እጅግ በጣም ተቆጮች፣ ለራሳቸው ብቻ ክብር የሰጡ ናቸው አብዛኛው እያዳመጡት ያሉት። ስለዚህ ያ ያገኘኝ አቤቱ ጌታዬ ምን ላድርግ ብዬ ጠየቅኩት። አቤቱ ጌታዬ ምን ላድርግ አልኩት። ጌታም ተነስና ወደ ደማስቆ ሂድ፣ ልታደርገው የሚገባም ሁሉ በዚህ ይነግሩሃል አለኝ። ከዚያም በኋላ ከመብረቁ ነጸብራቅ የተነሳ ዓይኔ ታውሯል። ምክንያቱም ዓይኑ ታውሮ 3 ቀን እንደተቀመጠ አይተናል። ለዛውም ከምግብ ተከልክሎ እንደነበረም አይተናል። አብሮኝ የነበሩት እየመሩኝ ወደ ደማስቆ ደረስኩ። ዓይኔ እያየ ላስር የገባሁት ዓይኔ ታውሮ እየተመራው አብሮኝ የነበሩ ወታደሮች እየመሩኝ ይዘውኝ ገቡ። እንደ ሕጉም እግዚአብሔርን የሚፈራ ሐናንያ የሚባል አንድ ሰው ነበረ። እንደ ሕጉ ሲል ለሙሴ በተሰጠውም ሕግ እግዚአብሔርን ይፈራ ዘንድ የነበረ፣ ደግሞ በአዲስ ኪዳንም ክርስቶስን ይወድ የነበረ ደቀ መዝሙር ማለት ነው። ሐናንያ ይባላል አለ። ሶሪያ ውስጥ ማለት ነው። ደማስቆም የሚኖር አይሁድ ሁሉ ያመሰግኑት ነበረ። ሶሪያ የነበሩ አይሁዳውያን በጠቅላላ ከትህትናው ከፍቅሩ የተነሳ በጣም የሚወዱትና የሚያከብሩት ነው አለ። ወደ እኔ መጥቶ በፊቴ ቆመና ወንድሜ ሳውል ሆይ እይ አለኝ አለ። ያን ጊዜ ወደ እርሱ አየሁ፣ እንዲህም አለኝ፣ የአባቶቻችን አምላክ ፍቃዱን ታውቅና ጽድቁንም ታይ ዘንድ ቃሉንም ከአንደበቱ ትሰማ ዘንድ መርጦሃል አለኝ። የአባቶቻችን አምላክ ብሎ ሲናገር ጳውሎስ ማን ማለቱ ነው? የሙሴ፣ እናንተ የምትሉት የአብርሃም፣ እናንተ የምትሏቸው የነ ዳዊት፣ እናንተ የምትሏቸው የነ ሰለሞን ሁሉ አምላክ አናገረኝ አለኝ። ስለዚህ ወደ ምዕራፍ 8 ሄደን ስንመለከት ሐናንያ ከማን ጋር ነበር የተነጋገረው? ከማን ጋር ነበረ? 7፣ 8፣ 9 እያለን ስንመለከት ጳውሎስን እንዲመጣ፣ ወደ ሐዋርያነት እንዲመጣ ሐናንያ ከሚባል ሰው ጋር ማን ተነጋግሯል ማለት ነው? ጌታችን ኢየሱስ ክርስቶስ። ስለዚህ የአባቶቻችን አምላክ አለ፣ ለእነሱ ሕግ የሰጠው እኔን መረጠኝ። በሕዝብ ሁሉ ዘንድ ባየውና በሰማው ምስክር ትሆነዋለህ። አሁን የምታደርገውን ልንገርህ፣ ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ አለኝ። ጳውሎስ ክርስቶስን ካመነ በኋላ ሊያደርገው የታዘዘው ትእዛዝ ምንድን ነው? ተጠምቆ ከኃጢአት እንዲድን መሆን ነው። ካልተጠመቀ የክርስቶስ አካል አይሆንም። ስለዚህ መጠመቅ አለበት። ደግሞ ከኃጢአትም መንጻት አለበት። ለምን? እጁ ላይ ደም አለ። እጁ ላይ ደም ነበር። ተጠመቅ አለ። ስለዚህ ጳውሎስ ክርስቶስን አመነ። ከዛ ወዲያ ተጠምቆ የኃጢአት ስርየት ማግኘት አለበት። ጥምቀት ምን ትሰጣለች? የኃጢአትን ስርየት። በመጠመቅ ምን እናገኛለን? የዘላለም ሕይወት። ከክርስቶስ ጋር አንድ ሆነን ሞትን ቀብረን ከትንሣኤው ጋር አንድ የምንሆንባት የአዲስ ኪዳን ጥምቀት ታስፈልገናለች። ለዚህ ነው በዮሐንስ ክፍል ላይ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የዘላለም መንግስትን አይወርስም ብሎ ጌታችን ያስተማረው እየነገረ ነው። ተጠመቅኩ፣ ተጠመቅ አለኝ፣ ተጠመቅኩ። ከዚህም በኋላ ወደ ኢየሩሳሌም ተመልሼ በቤተ መቅደስ ስጸልይ ተመስጦ መጣብኝ። ከ3 ዓመት በኋላ ማለት ነው። ስለ እኔ የምትመሰክረው ምስክርነት አይቀበሉም፣ ከኢየሩሳሌም ፈጥነህ ውጣ ብሎ ነገረኝ። እኔም እንዲህ አልኩት፣ ጌታዬ ሆይ፣ በአንተ የሚያምኑትን በየምኩራባቸው ሳሰራቸው ስሰድባቸውም ሳስራቸውም የነበርኩ እኔ እንደሆንኩ እርሱን እያውቃሉ። ሰማዕት እስጢፋኖስ በገደሉትም ጊዜ እኔ እዚህ አብሬያቸው ነበርኩ። ምንህን ያለው? ሰማዕቱን አላለም። ሰማዕትህን፣ ሰማዕትህን፣ በአንተ ያመነውን የአንተን ልጅ ሲገሉ እኔ ነበርኩ አልኩት ክርስቶስን። ሰማዕታት የማን ናቸው? የክርስቶስ፣ ያንተን ነው ያለው። ከማን ጋር የሚያወራው? ከክርስቶስ ጋር። ቅዱስ መሆኑን ጳውሎስ መሰከረ። የክርስቶስ መሆኑን መሰከረ። ስለዚህ ምን አለ? ሰማዕትህን እስጢፋኖስን በገደሉ ጊዜ እኔ በዚያ አብሬያቸው ነበርኩ፣ የገዳዮችንም ልብስ እጠብቅ ነበረ። እርሱም ሂድ ርቀው ወዳሉ አሕዛብ እልክሃለሁ አለኝ። በዚህ ዘመን ቢሆን ኖሮ ጳውሎስን ምን የሚደረግ ይመስላችኋል? ያለፈ ታሪኩን፣ የኋላ ታሪኩን አምጥተን ለጥፈን አንተ የማስተማር ብቁ አይደለህም፣ አንተ የእስጢፋኖስ ገዳይ ነህ፣ አሳዳጅ ነህ፣ አንተ መጽሐፍ ቅዱስ ልታስተምር አንፈልግም፣ አንተ የእነ እስጢፋኖስ የቅዱሳን ሁሉ ገዳይ አሳዳጅ ነህ፣ ስለዚህ አንተ ወንጌል የማስተማር ሞራል የለህም ምናምን የምንለው አይመስላችሁ? አሁን ባለንበት ዘመን እያየ ነው ስለሆነ የቆዩ በደሎች እየቆፈርን ምናምን የምናወጣ አይነት ነገር ነው አይደል? የቆየ ነገር የሚሰማውም የሚናገረውም የሚያወራውም የቆዩ ነገሮች እያመጣ የሚያስቀምጠው ይዘረዘው። አስቡት እስቲ፣ እስጢፋኖስን እኮ ነው የገደለው፣ ያስገደለው። የእስጢፋኖስ ደም በእጁ ላይ አለ። እሱን አስታውሶ ነው ከጌታ ጋር እያወራ ያለው። እኔ ያንተን የሆነውን አስገድየዋለሁ እያልኩት እኔ ለመረጥኩ አገልግሎት ሂድ አለኝ። የእስጢፋኖስ ሞቱ ብዙዎችን እንደሚቀይር ክርስቶስ ስለሚያውቅ በእስጢፋኖስ ሞት ተጠያቂ ጳውሎስን ማድረግ አልፈለገም። ግን ጳውሎስ ግን ለሰራው ነገር ግን ሁሌ ምን አለ? ከጌታ ፊት ንስሐ ገባ። ከጳውሎስ ይህን ነገር በሰሙ ጊዜ ይህ በሕይወት ሊኖር አይገባውም፣ እንዲህ ያለውን ሰው ከምድር እናስወግደው እያሉ ጮሁ።
እንዴት አይነት ቀልድ ነው? ምንድን ነው እየነገረን ያለው? ኧረ ግደሉት ብለው ሁሉም ጮሁ። እነርሱም እየጮሁና ልብሳቸውን እየወረወሩ ትቢያውን ወደ ላይ ሲበትኑ አፈሩን እየበተኑ ራሳቸውን መሬት ላይ እየጣሉ የሻለቃው የሚጮሁበት ስለምን እንደሆነ ያውቅ ዘንድ ወደ ወታደሮች ሰፈር እንዲያገቡትና እየገረፉ የሰራውን ነገር እንዲመረምሩ ታዘዘ። ምንም አልገባውም ለምን እየጮሁበት እንደሆነ። ኧረ ጎበዝ አስገቡና እየገረፋችሁ መርምሩልኝ ብሎ አስገብተው ጳውሎስን መግረፍ ጀመሩ። ሊገርፉት አስገቡት ማለት ነው። ሊገርፉትም ባጋደሙት ጊዜ ጳውሎስ በአጠገቡ የነበረውን የመቶ አለቃ አንድ ነገር ነገረው። የሮማን ሰው ያለ ፍርድ ልትገርፍ ይገባሃል እንዲህ አለው። ደግሞ ጳውሎስ ሮማዊም ጭምር ነዋ። ስለዚህ እኔ ሮማዊ ነኝ፣ ፍርድ ሳይፈረድብኝ አንድ ሮማዊ የሆነን ሰው ልትገርፉ ስልጣን አለህ ወይ ብሎ ጠየቀው። የመቶ አለቃው ይህን በሰማ ጊዜ ወደ ሻለቃው ሄደና አረ ይህ ሰው ሮማዊ ነው፣ የምታደርገውን ነገር እወቅ፣ ተጠንቀቅ ብሎ ለሻለቃው ነገረው። የሻለቃውም ወደ እርሱ ቀርቦ አንተ ሮማዊ ነህ እንዲህ አለው። ሮማዊ ማለት አሁን እስራኤላኖቹን ዕብራውያኖችን ምን ያለ የገዙ፣ ስለዚህ በሆነ part ኡ ሮማዊ ነው፣ በሆነ part ኡ ደግሞ ይሁዳዊ ነው። ጳውሎስም አዎ ሮማዊ ነኝ አለው። የሻለቃውን መልሶ እኔ ይቺን ዜግነት ያገኘኋት ብዙ ገንዘብ ሰጥቼ ነው አለ። ስለዚህ ሻለቃው የገዛው በገንዘብ ነው ዜግነቱን፣ በብር ዜግነት ሮማዊ ነኝ ያለው በብር ነው። በቃ የሮም ሰው ነው ተብሎ የተመታለ ገንዘብ ከፍሎ ነው። ጳውሎስ ግን ምን አለው መሰላችሁ? እኔማ የተወለድኩት በዚያው ነው አለው። እኔ ተወልጄ ያደግኩት እዛው ሮም ውስጥ ነው አለ። አንተ በገንዘብ ነው ሮማዊ የሆንከው፣ እኔ ግን የተወለድኩት ዜግነቴም ትውልዴም ሮም ነው አለው። ከዚያም በኋላ ይመረምሩ ዘንድ የሚሹት ተውት፣ ፈሯ፣ ሮማዊ ኗ። የሻለቃውም ሮማዊ መሆኑን ባወቀ ጊዜ ለምን አሰርኩት ብሎ ፈራ። ምክንያቱም ሮማዊ አስሯልና በሚመጣበት ነገሩ ላይ ሁሉ ወንጀል ሊሆንበት ነው። በማግስቱም የሻለቃው አይሁድ የሚከሱ ስለምን እንደሆነ ያውቅ ዘንድ ወደደና ከእስራቱ ፈታው። ሊቀ ካህናቱም ሸንጎን ሁሉ እንዲመጡ አዘዘ። ኑ እስኪ ይህን ላስረው ዘንድ አይመችም፣ አይሆንም፣ ሮማዊ ስለሆነ። ስለዚህ ኑና ለምንድን ነው እዚህ ሰው ላይ እንደዚህ የምትጮት ብሎ ጠራቸው። ጳውሎስንም አምጥቶ በፊታቸው አቆመው። ሸንጎ ተመሰረተ ማለት ነው። ሸንጎ ማለት ይከራከሩ ዘንድ
አሁን ሽንት ቤት ስገባ አግማምቶት እንትን ሳይ
ሸንጎ ማለት ይከራከሩ ዘንድ ሁለት ጎራ ተከፍሎ ክርክር የሚከራከሩበት ነው። ለዛ ተጠራ በማለት ያስቀምጣል። ለዛ ተጠራ ማለት ነው። ምዕራፍ 23፣ ምዕራፍ 23 እንቀጥላለን። ምዕራፍ 23 መጽሐፍ ቅዱሳችሁን በደንብ አድርጋችሁ እዩ። እያነበብን እየፈጠንን ያለነው ወደ መጨረሻዎቹ ክፍል ቶሎ መድረስ ስላለብን ነው። ምዕራፍ 23። ጳውሎስ በአደባባይ ወዳሉት ሰዎች አተኩሮ ተመለከተና እናንተ ሰዎች ወንድሞቼ፣ እኔስ እስከዚች ቀን ድረስ በመልካም ሕሊና ሁሉ እግዚአብሔርን ሳገለግል ኖሬአለሁ አላቸው። ሊቀ ካህናቱ ሐናንያ ታውቁታላችሁ። ሐናንያ ክርስቶስ ላይ ፍርድ የፈረደ፣ ክርስቶስ እንዲሰቀል ትልቁ ሚና የተጫወተው ማለት ነው። ሐናንያ ግን ጳውሎስን አፉን እንዲመቱት በአጠገቡ ቆሞ የነበሩትን አዘዘ። በቡጢ ማለት ነው። ምቱት አፉን ብሎ አዘዛቸው። ጳውሎስን መልሶ አንተ የተለሰነ ግድግዳ በሕግ ልትፈርድብኝ ተቀምጠህ ሳለ ያለ ሕግ እመታ ዘንድ ታዛለህን? እግዚአብሔር በቁጣው መቅሰፍት ይመታሃል ብሎ ተናገረው። ጳውሎስ አንተ የተለሰነ ግድግዳ በሕግ ልትፈርድብኝ ተቀምጠህ ሳለ በማለት የተቀመጠ ሕግ እያለ ያለ ሕግ ግን አንተ በእኔ ላይ ልትፈርድ ተነስታልና እግዚአብሔር አምላክ በመቅሰፍት ይመታሃል ብሎ ቃል አወጣ። ማን? ጳውሎስ። በአጠገቡ ቆመው የነበሩ ጳውሎስን እግዚአብሔር የሾመውን ሊቀ ካህን አንተ እንዴት ትሳደባለህ ብለው መቱት። ጳውሎስም ወንድሞቼ ሊቀ ካህናት መሆኑን አላውቅም፣ መጽሐፍ በሕዝብ አለቃ ላይ ክፉ ነገር አትናገር ብሏል ብሎ ደግሞ ጳውሎስ ተመለሰ። ክፉ ነገር በአለቃ ላይ አትናገር ብሎ መጽሐፍ አዟል፣ አላወቅኩም ነበረ በማለት ተመለሰ። ጳውሎስም እኩሌቶቹ ሰዶቅያን እኩሌቶቹ ደግሞ ፈሪሳውያን እንደሆኑ አወቀ። እሺ፣ ጳውሎስ እኩሌቶቹ ፈሪሳውያን እኩሌቶቹ ሰዶቅያን እንደሆነ አወቀ። ምን ማለት መሰላችሁ? ምን ማለት መሰላችሁ? ጳውሎስ አንድ ከዚህ ሸንጎ የሚያመልጥበትን አንድ መንገድ መንፈስ ቅዱስ አቀበለው ማለት ነው። ስለዚህ በዚህ ሸንጎ ውስጥ ሁለት የማይግባቡ፣ ሊተያዩ የማይፈልጉ፣ ግን ክርስቶስ ላይ እንደፈረዱት ሁሉ ጳውሎስ ላይ ለመፍረድ የተሰባሰቡ ሁለት ጎራ ያላቸው ሰዎች እንዳሉ አወቀ። ስለዚህ ፈሪሳውያኖች ከሞት በኋላ ትንሣኤ አለ ብለው የሚያምኑ ናቸው። ሰዶቅያን የሚባሉት ደግሞ ከሞት በኋላ ትንሣኤ አለ ብለው የማያምኑ፣ በተለይ ጌታን ኢየሱስ ክርስቶስን ሰባት ወንድሞች አንዷን ሴት አገቡ። አንዱ ልጅ ከሌለውና ከሞተ ሌላውን ታግባ በሚለው ሕግ መሰረት፣ ስለዚህ ሰባቱም ከእሷ ሳይወልዱ ሞቱ እና እችኛዋም ሴቷ ሞተች። ታስታውሱት ከነበረ ይህን ቃል። ታዲያ በመንግስተ ሰማያት ከነዚህ ከሰባቱ ወንድሞች ከማንም አልወለደችም እና ለየትኛው ነው ሚስት የምትሆነው ብሎ የጠየቁት ማለት ነው። ክርስቶስን ሊፈትኑት ማለት ነው። ከዛ በኋላ የልባቸው መደንደን አይቶ እናንተ ሰዎች አላቸው፣ በሰማይ ማግባት መጋባት የለም፣ እንደ መላእክት ነው ኑሯችን ብሎ የመለሰላቸው ማለት ነው ሰዶቅያኖች። ስለዚህ እነዚህ ሰዎች ከሞት በኋላ ያለውን ነገር የማያምኑ ማለት ነው። ከሞት በኋላ ትንሣኤ አለ ብሎ የማይቀበሉ ናቸው። መንፈስ ቅዱስም አለ ብሎ አይቀበሉ። ፈሪሳዊ የሚባሉት ደግሞ በየመንገዱ ጸሎት የሚያደርጉ፣ ሕግን እኛ እናስከብራለን የሚሉ፣ ከሞት በኋላ ትንሣኤ አለ ብለው የሚያምኑ ናቸው። ከሰዶቅያን እምነት የተለዩ ናቸው። እነዚህ መላእክት አሉ ብሎ ያምናሉ። መናፍስት አሉ ብሎ ያምናሉ። መንፈስ ቅዱስ አለ ብሎ የሚያምኑ ናቸው እነዚህ ፈሪሳውያን። ስለዚህ እነዚህ ሁለቱ በትምህርታቸው የማይገናኙ ግን ጳውሎስ ላይ ለመፍረድ ተሰባስበው መጥተዋል። ጳውሎስ ላይ የመጡት ለምንድን ነው? ሁለቱን አንድ የሚያደርጋቸው ነገር በዘመናችን እንዳሉት pro ዎች ማለት ነው። በዘመናችን ያሉ pro ምላቸው pro ናቸው። እሺ በቃ ሰው በዘመናችን ልክ እንዳሉት ኦርቶዶክስ ያለ መቀጥቀጥ በአንድነት የሚሰባሰቡ ግን ደግሞ በየግላቸው ደግሞ ለመገዳደል የሚፈልጉ እንደማለት ነው። አንዱ አንዱን የሚተቹ ግን ለኦርቶዶክስ ሁሉም አንድ ሆነው የሚዘምቱበት ልክ እንደዛ ነው እዚህ በቃ የተፈጠረው በቀላል አማርኛ። ስለዚህ ጳውሎስ ይሄ ገባው። ስለዚህ እንደዚህ አለ። አሁን ከሁለት አንዱ የትኛው ነው መሆን የሚችለው ማለት ነው? ጳውሎስ ፈሪሳውያኖችን ነው። ምክንያቱም ከሞት በኋላ ሕይወት አለ ብሎ ያምናል፣ መላእክት አሉ ብሎ ያምናል፣ ከዛ ላይ ደግሞ መንፈስ ቅዱስ አለ ብሎ ያምናል። ስለዚህ እንደዚህ ያላቸው ጳውሎስ እኩሌቶቹ ሰዱቃውያን እኩሌቶቹ ፈሪሳውያን እንደሆነ አወቀና እኔ ፈሪሳዊ የፈሪሳውያን ልጅ ነኝ አለ። እኔ ፈሪሳዊ ነኝ አለ። ስለ ተስፋና ስለ ሙታን መነሳት ይፈረድብኛል ብሎ በአደባባይ ጮኸ። ከሙታን ተነሳ ስላልኩኝ፣ ሞትን ድል አድርጎ ተነሳ ብዬ ስለሰበኩኝ እና እኔ ላይ ልትፈርዱ ነው አላቸው ማለት ነው። ይሄ መብራት ደግሞ እኔ ላይ ልትፈርዱ ነው ብሎ ተነሳ ማለት ነው። እንዲህ ባለ ጊዜ ፈሪሳውያን ሶዶቃውያኖች ላይ ፊታቸውን አጠቆሩ ማለት ነው። እንዴ፣ ከሞት በኋላማ ሕይወት አለ፣ ፈሪሳዊ ከሆነ እኮ ከእኛ ጋር ነው ብሎ ፈሪሳውያኖቹ ጦርነት ጀመሩ ማለት ነው። ሶዶቃውያኖች ደግሞ ከሞት በኋላ ትንሣኤ የሚባል የለም ብሎ እርስ በርስ መጋጨት ጀመሩ። በመሀል ላይ ማንን ይረሱታል? ጳውሎስን ረሱትና እርስ በርስ መጨቃጨቅ ተጀመረ። ስለዚህ ሙታን ይነሳሉ፣ ሙታን አይነሱም። አረ መላእክት አሉ፣ መላእክት የሉም፣ መንፈስ ቅዱስ አለ፣ መንፈስ ቅዱስ የለም እየተባባሉ ጭቅጭቁ ጦፈ ማለት ነው። ፈሪሳውያን ግን ይህን ሁሉ እንዳለ ያምናሉና ታላቅ ውካታ ሆነ። ከፈሪሳውያን ወገን የሆኑ ጸሐፍት ተነስተው ይጣሉና ይከራከሩ ጀመረ። ጸሐፍት የሚባሉት ደግሞ መጽሐፍ ቅዱስ የሚተረጉሙ ማለት ነው። ምን ሆናችሁ ነው እናንተ? ያው ከሙታን በኋላ ትንሣኤ እንዳለ እኮ እነዚህ ማየት ትችላላችሁ እያሉ መጽሐፍ ቅዱስ እየዘረዘሩ በቃ ሌላ ጦርነት ተከፈተ። በመሀል ጳውሎስን ረስቶት እንደውም ፈሪሳዊ ስለሆነ የእኛ ወገን ነው ብለው መከራከር ጀመሩ ማለት ነው። በዚህ ሰው ላይ ያገኘው ክፉ ነገር የለምና ያ ሰው መንፈስ ወይም መልአክ ተናግሮ እንደሆነ እንጃ፣ ከእግዚአብሔር ጋር አንጣላ አሉ። ስለዚህ ከእግዚአብሔር ጋር አንጣላም አሉ። እጅግም በታወኩ ጊዜ ጳውሎስ እንዳይነጥቁት የሻለቃው ፈራና መጥቶ ከመካከላቸው አውጥቶ ወደ ወታደር ሰፈር ይወስዱ ዘንድ ወታደሮቹን አዘዘ። በመሀል በግርግር መሀል አውጥተው እንዳይገሉት ማለት ነው። ስለዚህ መለሰና ወሰደው በማለት ቅዱስ ሉቃስ ይጽፍልናል። በሁለተኛይቱም ሌሊት፣ ሁለተኛ ቀን እስር ቤት ማለት ነው። በሁለተኛይቱ ሌሊት ጌታችን ለጳውሎስ ተገልጦለት፣ በእስር ቤት ውስጥ ጌታችን ኢየሱስ ክርስቶስ ተገልጦ ጳውሎስን ጽና አለው። እስኪ ሁላችን አንዴ እንጻፍ፣ ሁላችን እንጻፈው። ሁላችሁም ጻፉት አንዴ። ምን በል ነው ያለው ጌታችን ኢየሱስ ክርስቶስ? ይቺ ቃል ዛሬ ለእኛም ስለምታስፈልገን ማለት ነው። ሁላችንም እንጻፈው። የምትሰሙ በጠቅላላ ጻፏት። ምንድን ነው ያለው ጌታችን? እቺ ለሁላችን የምትጠቅም ትምህርት ናት። እሺ፣ ስለዚህ ምን በል አለው? ጽና፣ ጽና። በምን? በፈተና። በምን? በእስር። በምን? በመሰደብ። በምን? ለብቻ በመሆን። በምን? በመከራዎች ውስጥ ሁሉ፣ በሚገጥሙን ነገሮች ሁሉ ምን እንል ዘንድ ልንጸና ይገባል። ስለዚህ ይቺ ቃል የጌታ ቃል ናት።
ስለዚህ ምን አለው? ለተሻለ መከራ እየተዘጋጀ ስለሆነ ጳውሎስን ክርስቶስ ተገለጠና ምን አለው? ጽና አለው። ስለዚህ ክርስቶስ እንዲጸና ነገረው ማለት ነው። በኢየሩሳሌም ምስክር እንደሆንከኝ እንዲሁ ደግሞ በሮም ምስክሬ ልትሆን ተዘጋጅ አለው። አስቡት፣ በኢየሩሳሌም ከተማ የክርስቶስ የሆኑትን ሁሉ ሊያሳድድ ከተነሳባት ከተማ ውስጥ ለመጀመሪያ ጊዜ ጳውሎስ በታስሮ ምን ሆነ? ለክርስቶስ ምስክር ሆነ። ስለዚህ አሁን ደግሞ ጌታችን ኢየሱስ ክርስቶስ ደግሞ አለው፣ አሁን በሮም ከተማ ደግሞ ትመሰክርልኝ ዘንድ ጽና አለው። ስለማን? ስለ ጌታችን ኢየሱስ ክርስቶስ አምላክነት። ጌታ እኮ ነው ብላችሁ እስኪ ጻፉት አንዴ። ሁላችንም ይህችን ቃል እንናገር። ጌታ እኮ ነው። የተሰቀለው ማን ነው? ጌታ ነው። ለሰው ልጆች ሁሉ ሲል ራሱን አሳልፎ የሰጠው ማን ነው? ጌታ ነው። ስለዚህ ሁሉን ነገር የሚያደርገው ማን ነው? ጌታ ነው። እርሱ የጌቶች ሁሉ ጌታ የሆነ ጌታችን ኢየሱስ ክርስቶስ ለዘለዓለም ከሁላችን ጋር ሊኖር ይህ ቃል የታመነ ነው። ስለዚህ ኢየሱስ ክርስቶስ ምንድን ነው? ጌታ ነው። ስለዚህ ጌታ እኮ ነው ብለን እንናገራለን ማለት ነው። ስለዚህ በነጋም ጊዜ አይሁድ ተሰብስበው ጳውሎስን እስኪገሉ ድረስ እንዳይበሉና እንዳይጠጡ ተስማሙ። ለመግደል፣ እርሱን ለመግደል ምን አደረጉ? ምግብ አንበላም አንጠጣም ብለው ምን አሉ? ተማማሉ። ጳውሎስን እስከሚገሉት። ይህን ለማድረግ የተማማሉ ሰዎች 40 ነበሩ። ቁጥራቸው ስንት ነበረ? 40 ነበሩ። ከ40 ምን ይሉ ነበረ? ይበዙ ነበረ። ቁጥራቸው ከ40 በላይ ነበረ ለመግደል ጳውሎስን። ምን ስላደረገ? ክርስቶስን ስለተናገረ፣ ለክርስቶስ ስለመሰከረ፣ የኢየሱስ ክርስቶስ ልጅ ስለሆነ ያለምንም ምክንያት ምንም ሳያጎልባቸው የክርስቶስ ነኝ ስላለ ብቻ ምን ይሆን ይገደል ዘንድ ተማማሉበት። እነርሱም ወደ ሊቀ ካህናት ወደ መምህራን ሄደው እንዲህ አሏቸው፣ ጳውሎስን እስክንገለው ድረስ እነሆ እንዳንበላና እንዳንጠጣ ፈጽመን ተማምለናል። አሁንም እናንተ ከሸንጎ ጋር ወደ ሻለቃው ሂዱና የምትመረምሩትን የምትጠይቁት አስመስላችሁ ጳውሎስን እንዲያመጡልን ንገሩ። እኛ ደግሞ ወደ እናንተ ከመድረሱ አስቀድመን ልንገድለው ቆርጠናል በማለት ተናገሩ። ሂዱና ጠይቁ፣ እኛ ጋር ላኩልን በሉ፣ በመንገድ ላይ እናግተውና እንገለዋለን ብለው ተስማሙ። የጳውሎስ የእህቱ ልጅ ምክራቸውን በሰማ ጊዜ፣ የማን? የቅዱስ ጳውሎስ የምኑ? የእህቱ ልጅ ይህን ምክራቸውን ሰማ፣ ከእነሱ መካከል ስለነበረ ወደ ወታደሮች ሰፈር ገባና ለጳውሎስ ነገረው። ጳውሎስ ሆይ፣ የእህቱ ልጅ አስባችሁታል፣ ሊገሉህ ነው። ጳውሎስም ከመቶ አለቆች አንዱን ጠርቶ የሚነግረውን ነገር አለና ይህን ልጅ ወደ ሻለቃው አድርስልኝ አለው። የመቶ አለቃውም ልጁን ይዞ ወደ ሻለቃው ወሰደው። የሚነግርህን ስለ አለው ስለ እስረኛው ጳውሎስ ይህን ልጅ ወደ አንተ እንዳደርሰው ለመነኝ፣ ጳውሎስ ለምኖኛልና ስማው አለው። የሻለቃውም ልጁን በእጁ ይዞ ለብቻው ገለል አድርጎ የምትነግረኝ ነገር ምንድን ነው አለው። ልጁም እንዲህ አለ፣ አይሁድ አጥብቀው የምትመረምረው መስለህ ጳውሎስን ነገ ወደ ሸንጎ ታወርድላቸው ዘንድ ሊለምኑ ይመጣሉ። አንተ ግን እሺ እንዳትላቸው፣ ምክንያቱም ሊገሉት ፈልገዋል። እስኪገሉ ድረስ እንደማይበሉ እንደማይጠጡ ተማምለዋል። ቁጥራቸው ከ40 በላይ የሆኑ ሰው ሊገሉ ፈልጎታል። አሁንም እስክትልክላቸው ይጠብቁሃል እንጂ እነርሱ ቆርጠዋል ሊገሉት። ከዚህም በኋላ የሻለቃው ይህን ነገር በእኔ መንገር ለማንም እንዳትገልጽ ብሎ ለመነው እና አሰናበተው። ለማንም እንዳትናገር ለእኔ መንገርህን፣ ስለዚህ ለማንም ሳታወራ ሂድ ብሎ አሰናበተው። ከመቶ አለቃዎቹም ሁለቱን ጠርቶ፣ ከመቶ አለቃዎቹ፣ መቶ አለቃ ማለት በስራቸው 100 ሰዎችን የሚያዙ የመቶች አለቃ ማለት ነው። ጠርቶ ከወታደሮች 270፣ 200 ሰውና 70 ፈረሰኞች፣ ከወታደሮች 200፣ ከፈረሰኞች በፈረስ ከሚጋልቡ ደግሞ 70። አስቡት፣ አንዱን ጳውሎስን 270፣ 270 በሉ ደምሩ። 200 እግረኞች፣ 70 ፈረሰኞች፣ 200 ቀስተኞች፣ 200 ቀስት የያዙ ደግሞ አጠቃላይ ስንት መጣ? 470። ከሌሊቱ በ3 ሰዓት ወደ ቂሳሪያ ይሄዱ በማለት ላከ። 470 ወታደር የታጠቀ ጳውሎስን ይዞ ወደ ቂሳሪያ ሄደ። አስቡት እስኪ፣ በፈረስ 70፣ እግረኛ 200፣ ቀስት የታጠቁ ደግሞ 200፣ አንድ ላይ 470 ወታደሮች ጳውሎስን ወደ ቂሳሪያ ለመውሰድ ወጡ። ለዛውም ከሌሊቱ ስንት? በ3 ሰዓት፣ ከምሽቱ 3 ሰዓት ላይ። አህያ አምጥተው ጳውሎስን በዚህ አስቀምጠው ወደ ቂሳሪያ ሀገረ ገዢ ወደ ፊልክስ እንዲወስዱት አዘዛቸው። ጳውሎስን በምን? በአህያ።
እንዲህ የምትል ደብዳቤም ጻፈለት። ከሉሲዮስ ቀላውዲዮስ ለክቡር ሀገረ ገዢ ፊልክስ ሰላምታ ላንተ ይሁን። ይህን ሰው አይሁድ ይዘውት ሊገሉት ፈለጉ። ከወታደሮቹ ጋር ተከላከልኩለት። ደግሞ የሮም ሰው መሆኑን አወቅኩኝና አዳንኩት። በምን ምክንያት እንደሚገሉት እንደሚከሱት በደሉን አውቅ ዘንድ ወደ ሸንጎ አቅርቤው መርምሬው ነበረ። ስለ ሕጋቸውን ብቻ እንደከሰሱት ተረዳው። ለሕጋቸው እንጂ ወንጀል አልሰራም። ለሞትና ለመታሰር የሚያበቃ ሌላ በደል አላገኘሁበትም። ያው ሮምን የሚንድ ማለት ነው። አይሁድም በዚህ ሰው ላይ በመሸመቅ የሚያደርጉትን ባወቅኩ ጊዜ ሽምቅ አድርገው ሊገሉ ስለፈለጉ፣ ስለዚህ ስላወቅኩኝ ወደ አንተ ልኬዋለሁ። ከሳሾቹንም ወደ አንተ እንዲመጡ በፊት እንዲፈረዱትና እንዲካሰሱ እልካቸዋለሁ፣ አዝዣቸዋለሁ። ሰላም ለአንተ ይሁን በማለት ደብዳቤ አያይዞ ላከለት። በአህያ አድርጎት ወታደሮች አድርጎ ጭፍሮቹም እንዳዘዛቸው አደረጉ። ጳውሎስም በሌሊት ወሰዱት ወደ አንጢጵራጦስ፣ ወደ አንቲ ጳጥሪስም፣ አንቲ ጳጥሪስ፣ ስማቸው ከባድ ነው። አንቲ ጳጥሪስ ወደምትባል ቦታ አደረሱት። በማግስቱም ከእርሱ ጋር የሄዱ ዘንድ ፈረሰኞችን ትተው እነርሱ ወደ ሰፈር ተመለሱ። ፈረሰኞች ማለት 70 ወታደር እዛ ቀርቶ ሌሎቹ በጠቅላላ ተመለሱ። ከዚያ በኋላ ወደ ቂሳሪያ ገቡ። ወደ አገረ ገዢውም ደረሱ። የተላከውንም ደብዳቤ ለአገረ ገዢው ሰጡት። ጳውሎስም ወደ እርሱ አቀረቡት። ደብዳቤውን ካነበበ በኋላ ከማን ግዛት እንደሆነ ጠየቀው። ከኪልቅያ የመጣ መሆኑን ባወቀ ጊዜ እንኪያስ ከሳሾች ሲመጡ እንሰማለን፣ በሄሮድስ ግቢ እንዲጠብቁ ታዘዘ። ከሳሾች እስከሚመጡ ድረስ እነሱ በሌሉበት አልሰማም። ስለዚህ እስከዛ ድረስ ታሰር ብሎ ከሳሾቹ እስከሚመጡ ድረስ ጳውሎስ ላይ እስር አዘዘበት ማለት ነው። እስር ታዘዘበት፣ እስር ታዘዘበት። የሐዋርያት ስራ ምዕራፍ 24። እችን ከተማርን በኋላ እንጨርሳለን። የሐዋርያት ስራ ምዕራፍ 24። እስቲ share ና tap ኡን ከፍ እናድርግ። ትንሽ የዝማሬ ረፍት ወስደን እንጀምራለን። ሁላችሁም share ና share አድርጉት።